Hi፣ እንዴት ናችሁ? ሰመረ ባሪያው ነኝ። ዛሬም ደግሞ የሆነች ነገር ላወራችሁ ስለፈለግኩ ነው የመጣሁት። ቻናሉን subscribe አድርጉት፣ like አድርጉት። የምናነሳቸው ማህበራዊ ጉዳዮች፣ የማነሳላችሁ ማህበራዊ ጉዳዮች ራሴን observation ኖች ነው፣ እኔ የማያቸውን ነገሮች ነው ማንሳት የምፈልገው። እና ምናልባት እናንተ ይህንን ቪዲዮ ካያችሁት በኋላ ደግሞ የተወሰነ idea ዎች እንድትወያዩበት፣ የሆነ ነገር እንድታደርጉበት ነው። ዋናው purpose ኡ ግን normally ከማህበረሰባችን ጤናማነት ጋር የተያያዘ ጉዳይ ነው እንደው ማንሳት የምፈልገው። እና ዛሬ normally ከተማ ውስጥ እንደ መብት የሚቆጠር አንድ ነገር ማንሳት እፈልጋለሁ። ቀን ሳየው፣ ቀን ዝም ብሎ ሀሳቤ ውስጥ መጣ ሰው ሳየው እና በተለይ ወንዶችን ይመለከታል። ይሄ ከሴቶች መብት ጋር ወይ ከሴቶች ነፃነት ጋር ተያይዞ ያለንን approach፣ ያለንን አስተሳሰብ ማስተካከል ያለብን ይመስለኛል። በጣም ብዙ ወንዶች especially ከትንሾቹ ጎረምሶች ይጀምራል። እና ለከፋ የሚባለው ነገር እኔ አሁን በጣም ግራ እየገባኝ የመጣው ነገር ማለት ምንድነው፣ form ኡ በጣም እየተቀየረ ነው። እኔ I don't know፣ ሌላ ሀገር ውስጥ በሌላ ሀገር የምትኖሩ ተመልካቾቼ እንግዲህ በተለይ ሰልጠን ባለው ዓለም የምትኖሩ ተመልካቾቼ ምን ያህል ህገወጥ እንደሆነ እናንተ comment ላይ address ልታደርጉ ትችላላችሁ። መልከፍ የሚባለውን ነገር እኛ ለከፋ ብለን normally የምንወስደውን እና በጣም ሞራል የሚነካ ነው። ግማሹ በጣም ሞራል የሚነካ ነው ማለት በጣም አጸያፊ ስድቦችን ሁሉ ይጨምራል። ሴት ልጅ መንገድ ላይ ስትሄድ እንደዛ ልትባል አይገባትም፣ because ሴት ስለሆነች ብቻ ማለት ነው። እና አሁን ክረምት ነው፣ አዲስ አበባ ከተማ ውስጥ ዝናብ ይዘንባል። ቀን ምሳ በልተን ስንወጣ አንዲት ሴት አጠር ያለ ቀሚስ አድርጋለች። ያን ያህል የተጋነነ አይደለም። ምናልባት ለክረምት ሊበርዳት ይችላል። የእሷ ቢዝነስ ነው። እሷ የፈለገችበት purpose ልብሱን ልዘንጥ ሊሆን ይችላል፣ ወዳው ሊሆን ይችላል፣ ላይበርዳትም ይችላል። For that matter ይሄ ሁሉ ቢቀር ደግሞ መብቷ ነው። በዛ ደረጃ ጨዋነትን የጠበቀ ነው። ከስነ ምግባር ጋር የተቃረነ ልብስ አይደለም፣ የተገለጠ አይደለም፣ በጣም እንደዚህ የሚባል አይደለም። Normal ግን ጉርድ ቀሚስ ነው። Fine። ብዙዎቻችን ለክረምት አይሆንም ልንል እንችላለን። እዚህ ድረስ ነው መሄድ ያለብን። በቃ መብት እዚህ ድረስ ነው። ስሚ ምንድነው ቆዳሽ ያዞ ነው ወይ? ስሚ ምንድነሽ? ኧረ ቺኳ ምናምን አይነፋም። ምን ያህል ብትቸኩይ ነው በቀሚስም ይደርሳል ምናምን። በጣም ያሳፍራል። የመጨረሻ ያሳፍራል። በእሷ ቦታ ብትሆን ሊሰማ የሚችለው ነገር ወንድ ልጅ ሆነ ዝም ብለህ እስቲ imagine አድርገው ሳለውና እኔ መንገድ ዳር ቆሜ አንተ መንገድ ላይ እየሄድክ ስማ ይህንን የተወጣጠረ tight ሱሪ አድርገህ ሴት መስለህ እንዴት ትሄዳለህ? ስማ chick ነው የምመስለው፣ ምነው ተወጣጠርክ? ምን አድርጉኝ ብለህ ነው ምናምን ብልህ ከጓደኛ ጋር እየሄድክ ምን ያህል አፍረት እንደሚሰማ ታውቃለህ? ልጣላኝ ትችላለህ መተህ። እቺ ልጅ መታ አትጣላንም ነው አይደል? ከጀርባ ያለው mentality መታ አትጣላንም፣ ሴት ስለሆነች አቅም ስለሌላት መታ ከኔ ጋር አትደባደብም፣ አትጣላም። ስለዚህ መብቴ ነው መናገር ነው። በጣም አሳፋሪ ነው። በዚህ ክፍለ ዘመን የሚጠበቅ ንግግርም አይደለም፣ plus የመሰልጠን ምልክትም አይደለም። ይሄ ማህበረሰብ አብቅቷል። በነገራችን ላይ ይሄ በአብዛኛው በወንዶች dominance የሚንቀሳቀሰው ማህበረሰብ patriarchal society የሚሉት ፈረንጆቹ patriarchal ነው። የኢትዮጵያ ማህበረሰብ ከድሮ ጀምሮ ከባላባቶች፣ ከንጉሶች፣ ከፊውዳሎች ከምናምን ጀምሮ በጣም patriarchal የነበረ society ነው። ስለዚህ society ው ማህበረሰቡ በአብዛኛው በወንዶች ይመራል። የኢትዮጵያ ፍትሐ ብሔር ሕግ በፊት ወንድ ልጅ ልጁን ስም የሚያወጣው አባት ነው ይላል። የመኖሪያ ቦታቸውን የሚወስነው አባት ነው ይላል። ስለዚህ ለአባት ብዙ authority ይሰጠዋል። ያው በ patriarchal በወንዶች ላይ የተመሰረተ society ስለነበረ ማለት ነው። እያለ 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 ሴቶችን የማሳነስ ነገር፣ ወንዶችን የማግዘፍ ነገር፣ የሀገር ሽማግሌ ወንዶች ናቸው ሴቶች አይደሉም። የሀገር ሽማግሌ ተብሎ አሁንም ቢሆን ሴቶች ሲቀመጡ mostly አይቼ አላውቅም እኔ። መስተካከል ያለባቸው ነገሮች አሉ። ይሄ ማህበረሰብ ግን አሁን fade out አድርጓል፣ አልቋል። ይሄ አስተሳሰብ አብሮ ማለቅ አለበት፣ ማብቃት አለበት። እድሜ 20 ሆኖ፣ 25 ሆኖ፣ for that matter 30ም ሆኖ 40ም ሆኖ፣ for that matter እድሜ 40 ቢሆን ራሱ፣ 40 እኮ ማለት normally በእኛ እድሜ ማለት ነው። Normally 40 ቢሆን so አርባዎች ውስጥ ብትሆን fine። እንደዛ አይነት thinking ሊኖርህ አይገባም። አሁን አንደኛ ከመብት አንጻር ሊታይ ይገባል። ሴት ልጅ ይሄንን ስል በጣም ያሳፍረኛል። በአሁኑ በ21ኛው ክፍለ ዘመን ተቀምጠን ለምንኖር ወንዶች ይሄን address ማድረግ የምፈልገው በአብዛኛው ለወንዶችና ለተወሰናችሁ ሴቶች ነው። ይሄን address ማድረግ የምፈልገው የምትደግፉ ስላላችሁ ማለት ነው። ሴት ልጅ በምንም ተአምር ከወንድ እኩል ናት፣ መብቷ ነው አልኩ ማለት አልነበረብኝም። ይሄ ማለት አንድና አንድ ሁለት ነው ማለት ነው። Normally ፀሐይ በምስራቅ ትወጣለች፣ ስትወጣ ብርሃን ይሆናል፣ ፀሐይ ስትጠልቅ ጨለማ ይሆናል የማለት ያህል ነው። በጣም በጣም primary የወረደ በቃ basically ማንም ሰው ሊያውቀው የሚገባ ነው። ሴት መብት አላት ተብሎ አይነገርም። ሴት ከወንድ እኩል ናት ተብሎ አይነገርም። ከሁልህም በላይም ናት ሲጀመር naturally ባለን እንትንም ቢሆን በጣም በብዙ ነገር በጣም በብዙ ነገር ክብርና ከፍታ የሚገባት ነች ሴት። ይሄንን ሁሉም ወንድ የመሰልጠን ጥጉ የመሰልጠን ምልክቱ ለወንድ ልጅ እኔ የሚመስለኝ ሁሌም እለዋለሁ ሴት ልጅ ማክበር ነው። ማክበር ሲባል ከንግግርህ ይጀምራል። Treat ከምታደርግበት መንገድ ይጀምራል። ካቀራረብህ ይጀምራል። Normally የሚያከባብር አቀራረብ ከሌለ፣ የማትከባበር ከሆነ አብረህ አትሆንም። በ relationship ም ቢሆን በፍቅር ግንኙነት ከሆነ ለምሳሌ አብረህ የምትዘልቅ ከሆነ፣ አብረህ የምትኖር ከሆነ ታከብራለህ፣ ትንከባከባለህ። አብረህ የማትዘልቅ ከሆነ ደግሞ እንደዚሁ ክብርህን እንደጠበቅ ትራራቃለህ፣ የራስህን መንገድ ትይዛለህ። ይሄ common ነገር ነው። So አሁን የእኛ ግን የወረደው አስተሳሰብና አጀማመሩ ከኋላ ዘመን የመጣብን ነገር አሁንም ልጆቹ ላይ ይታያል።
መንገድ ላይ ቆመ እንዴ መኪና እየነዳ ትልቅ ሰው እኮ ነህ፣ ቤተሰብ አለ፣ ልጆች አሉት፣ አትከበርም እንዴ? መኪና ክላክስ አድርገህ በመስኮት አንገትህን አውጥተህ ስሚ አንቺ ምናምን አስቀያሚ ምን ማለት ነው? ይሄ ማለት አንተን የሆነ ወንድ እንደዛ ቢል እንደው ዘራፍ አትልም? ገደል ካልገባት እንደ ራስ ማየት ነው። ከዚህ እስቲ ቢያንስ እንጀምር። ሰዎች ይለኩናል በዚህ አስተሳሰባችን። እኔ በጣም ብዙ in deep ገብቶ በሴቶች መብት ጉዳይ አሁን አዲስ አበባ ውስጥ ያለ ማህበረሰብ፣ ኢትዮጵያ ውስጥ ያለ ማህበረሰብ በጣም የሰለጠነ ማህበረሰብ ነው ይባላል። Fine፣ የሰለጠነ ማህበረሰብ ነው ስላችሁ መቼም ዘመናዊው ዓለም trick ይሄ ወሬው ጨዋታው አይጠፋውም እንደማለት ነው። So እንደዛ የሆነ ሰው ዘመናዊውን ዓለም የሚጠቀም፣ iPhone ኑ ላይ ተሰክቶ የሚውል፣ ኢንተርኔት browse ሲያደርግ የሚውል፣ መቼም social media browse ሲያደርግ የሚውል፣ ለምን ዓላማ እንደምንጠቀምበት ብዙዎቻችን የምናውቀው ነው፣ የምናወግዘው እንዳለ ሆኖ ይሄን ማድረግ የቻለ ሰው ግን ቢያንስ ከዓለም ጋር ቅርብ ነው ተብሎ ይታሰባል። ቀረብ ያለ ነው። ይሄ ከዓለም በጣም ሩቅ ነው። በመስኮት አንገትን አንጋጠህ ወጥተህ መዝለፍ ሰውን። በነገራችን ላይ እኔ for that matter በጣም strict የሆነ ያካበደ እንትን አይደለም። ከአንድ ጓደኛ ጋር ሁሌ እንጨቃጨቃለን ሬዲዮ ስንገባና የኔ ቆንጆ ቢልሽ የሆነ ሰው ምን ችግር አለው እላታለሁ። እኔ የኔ ቆንጆ እንደ compliment ስለምወስደው በፊት እኔ ሳልፈልግ ማንም ሰው ሊለኝ አይገባም። ሲጀመር ሌላ ሰው ወንድ ልጅ ዘንጣል ዛሬ አምሮብሃል አይለውም የማያውቀውን ሰው። እውነቷን ነው አይልም። ጉዳት እኮ የለውም። ሽክ ብለህ ዘንጠህ ሄድክ አላውቅም ፓ አለባበስ አንደኛ ነው friend ምን አስበህ ነው ነው የምትባለው። እሷን ግን ከእንደዚህ compliment ትጀምራለህ። ያም wrong ሆኖ እንደው ይሄ basically wrong ነው ብል ወደ ዘለፋው ደረጃ ከደረስክ ግን ጥፋትም ነው ወንጀልም ነው፣ normally አይደረግም፣ immoral ም ነው። እና በዚህ level ብንሰለጥን በጣም ማሰብ ያለብን ይመስለኛል። ከዛ ውጭ ደግሞ ይሄንን አንዱ straight፣ ሁለተኛ ሴት ላይ የሚደርስ ጥቃትን በሬዲዮ ከመሰማቱ በፊት፣ በቲቪ ከመነገሩ በፊት፣ ሰው ከመጮሁ በፊት መንገድ ላይ ያለን ሰዎች ሳናይ የሚደረግ ጥቃት የለም። እና normally ይሄንን ነገር የፈለገ የሴቷ ጥፋት ይሁን የፈለገ ተአምር ይፈጠር ሰዎች ይሄን ነገር ማውገዝ መቻል አለብን፣ ማስቆም መቻል አለብን ማለት ነው። በአደባባይ ነው ሴት ልጅ ላይ ድብደባ የሚፈጸመው። በነገራችን ላይ በአደባባይ በተለይ መሸት ሲል የሆነ መጠጥ ቤት ሲገባ፣ ክለብ ሲገባ፣ ክለብ ውስጥ መብቱ የሆነ ነው ይመስለው አብሯት ይዟት የመጣውን ሴት በጥፊ ይመታል። ውስጡ ደረጃ ላይ ውጭ ሲወጡ ይመታል። አስፓልት ላይ ግቢ መኪና ውስጥ አትግቢ ጥፊ ይሰነዝራል። ሹፌሩም ዝም ይላል። መንገድ ላይ ማስቲካ የሚሸጠውም ዝም ይላል። የቤቱም ጋርዶች ዝም ይላሉ። አስፓልት ላይ ኃላፊ አግዳሚው ተረኛው ባለላዳ ባለታክሲውም ዝም ይላል። እናንተ እህት የላችሁም እንዴ? እንዴት ነው ነገሩ? እህት የላችሁም? እናት የላችሁ? ሚስት? ተው አይደረግም፣ ነውር ነው፣ ተነጋግራችሁ ፍቱ እኮ ይባላል። እንደ ሀሳብ እንደዚህ compliment ይሰጣል እኮ። ምን አገባ ልትባል ትችላለህ። ይቀጥላል። ከዛ ሴቷም ራሱ ምን አገባ ልትል ትችላለች። ይሄን ጠብቅ። አንተ ግን ድርሻህን በል እስኪ። አሁን እኔ እያየሁ ያለሁት እሷ ምን አገባ እያለች ሳይሆን ማንም እንደማይለው ዝም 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 ነው የሚለው። ብትጮህ ዝም ይላል ሰው። ይሄ ሊስተካከል ይገባዋል። Come on፣ መሰልጠን ማለት እንደ society እኮ ይሄ ነው እኮ መሰልጠን ማለት። ሴቶችን ካላከበርን፣ እናቶቻችንን እህቶቻችንን ካላከበርን፣ በአደባባይ እየዘለፍክ በለከፋ ስም፣ በ girlfriend ምናምን ተጋጭተናል ስም በአደባባይ በጥፊ እየመታ፣ በየቤቱ በየፍርድ ቤቱ ስንሄድ የሚያጋጥመንን ነገር በየ case ኡ የምንሰማውን ነገር ተዉት። በጣም ብዙ በየ marriage ክፍፍሉ ላይ ባልና ሚስት ሲለያዩ በሽምግልና ታረቁ ተብሎ ወንዶቹ በሙሉ ተሰብስበው ሽማግሌ ተብሎ ለወንድየው ሳያውቁት በጾታ ብቻ አዳልተው ለሱ ሲፈርዱ፣ ሴቷ ስትጉላላ ልጆች ይዛ፣ ኧረ ተውት። ማጣጣን ያለው እዛ ውስጥ። ይሄ የበላይነት የሚገለጸው በዚህ አይደለም። በነገራችን ላይ የበላይነት የሚገለጸው በክብር ነው። አክብረህ ብተውላት አንተ የበላይነት ይገለጻል። አክብረሃት መንገድ ላይ የሆነ ነገር እንትን ብትላት የበላይነት ይገለጻል። ምንም ጠብቀህ አይደለም የምታገኘው። በነገራችን ላይ የራስህን ነው የምታደርገው። ገብቶሃል? እኔ የሆነ ጊዜ በታክሲ እየሄድኩኝ ፊት ወንበር ተቀምጫለሁ እና ታክሲው ቆመ መንገድ ላይ፣ ያው ትርፍ ይጫናል አዲስ አበባ ውስጥ። ታክሲው ቆመና መንገድ ላይ አንድ ልጅ ተሳፈረች። ክረምት ነው፣ ቅርብ ጊዜ ነው። ነጭ ልብስ አድርጋለች። Normally ነጣ ያለ cream color ሆኖ ሱሪ ነገር አድርጋለች እና ሞልቷል። በሯ ጋር ያለችው ባትሪዋ ጋር ልትቀመጥ ነበር። እኔ ከፊት ወንበር ተነሳሁኝና ወዲያ በሩ ሲከፍተው ብድግ ብዬ ከፊት ወንበር ባትሪው ጋር ተቀመጥኩና ቁጭ በይ አልኳት። በእድሜ ከኔ ታንሳለች ልጅቷ። እንዴት እንደገላመጠችኝ ግን ልነግራችሁ አልችልም። በቃ ምን አስቦ ነው ይሁን፣ ምን ለማለት ፈልጎ ነው ይሁን፣ ምን ትልቅ ሰው ነሽ ሊለኝ ፈልጎ ነው ይሁን፣ የእሷን mindset አላወኩም። እንኳን thank you የመጨረሻ ገላምጣኛለች። አልጸጸተኝም። ግን በነገራችን ላይ የታክሲው ረዳት ጭራሽ የኔ thank you ይባላል እኮ ምን ፊትሽን እንትን ትያለሽ ምናምን ተው አልኩት። እሱ ምንም ጠብቃችሁ አይደለም የምታደርጉት፣ መደረግ ስላለበት ልክ ስለሆነ ነው የሚደረገው። ይሄንን thinking፣ ይሄን አስተሳሰብ ተለቅ ተለቅ ያሉት ሰዎች ደግሞ ለትንንሾቹ ማስተማር አለባችሁ። ሴቶች ጋር ስመጣ ሴቶችም አላችሁ፣ ለወንዶች ነው የመልእክት፣ አንዳንድ ሴቶችም አላችሁ ያልኩበት ምክንያት ምንድን ነው? ሴቶች ሆናችሁ ይሄንን issue እንደ ተራ ነገር የምትቆጥሩት አላችሁ። ሴቶች ሆናችሁ ጓደኛሽ ባሏ ደብድቧት እንደዚህ በላልዛ ስትመጣ ቤትሽ ካስቀመጥሽ በኋላ እማትመክሪ ጭራሽ ምን ትያታለሽ እሷን? አንቺ እኮ ለምን እንዳመሉ አትይዥውም? እንዲህ እንዲህ እኮ ስለሚያደርግ ነው። አንቺ እንዲህ ባታናድጂው ኖሮ እኮ እዚህ ደረጃ አይደርስም። አመሉን እያወቅሽው አንድ ወንድ መያዝ ያቅትሻል ባልሽን ምናምን ትላታለች። ምን ማለት ነው እንደዚህ ማለት? እንዴት ይደበድብሻል ነው እኮ የሚባለው። በነገራችን ላይ ይሄ ጻድቅ ጻድቅ አትጫወቱ። በነገራችን ላይ ትዳር አታጣላ ነው፣ ይጣላሉ። መጨረሻ ላይ ይጣላሉ ሳይሆን ጋብቻ ከሚፈርስባቸው መንገዶች መካከል ያለ ህጉ አንደኛ ሞት ይላል። ይሄኛው የሚፈጠረው ሞት ነው። ይገላታል። የሆነ ቀን ላይ ከገደላት በኋላ ጋብቻው ይፈርሳል automatically። ከሞት ቀጥሎ ነው ፍቺ። ፍቺ ጤናማ ስትሆን ነው። በነገራችን ላይ ሲያድል ነው የምትፋታው። ሲያድል በጤና ቆመ መካሰስ ስትችል መፋታት ሳትችል፣ ሞትም አለ። ትገደላለች። ከዛ በኋላ ዜና ላይ ትቀርባለች። ሰማናል። በክላሽ ቤቷ በር ላይ በስምንት ጥይት ገደላት ሰማን። በሰዓት አቃጠላት በቅርብ ቀን ሰማን። በተኛችበት አንቆ ገደላት ሰማን። ገሎ ወስዶ አባ ሳሙኤል ምናምን ወንዝ ጥሏት ተገኘ ሰማን። እነዚህ ሁሉ የነገርኳቸው ታሪኮችና ሌሎች ብዙዎችም ሚስቶቻቸው ናቸው። ከዛ በፊት ደብድቧታል። ጓደኛዋ ጋር ትጠላለች፣ እናቷ ጋር ሄዳለች፣ ምን ብላለች፣ እየተመከረች ትመለሳለች። በነገራችን ላይ violent behavior የሚባለው ይሄ ጸብ አጫሪነት፣ አጉል አደገኛ ባህሪ አይለቅም። ስለማይለቅ issue የምትረዳው issue እኮ አለ። የሆነ ነገር ላይ ሰው ሞቅ ብሎት እንትን ብሎ ምናምን ብሎ በጥፊ ሰነዘረባት፣ ስቷት እንኳን ለምን በጥፊ ሰነዘረባት ቢባል ያኔ warning መውሰድ አለብሽ፣ ጥንቃቄ caution መውሰድ አለብሽ። ከዛ በኋላ እሱንም በቀላሉ የምታልፊው ነገር አይደለም። እንዳው ትረጂዋለሽ። እንደው በዚህ ምክንያት የሰው ትዳር ለምን ይፈርሳል ይባላል። እሱን ማስተካከል አለበት። Even ከሱ አቅም እንደዛ እንደማተርፍ ያደርጉ ድብድቦች ድነሽ ታክመሽ ክሊኒክ የሚያደርስ ድረስ ካደረሰሽ በኋላ ጓደኛዋም ራስሽ እንዲህ መሆኗን እያየሽ እንዴት ነው የምታደርጊው? ይሄንን ይሄ በጣም ተገቢ አይደለም። ትዳር ይበልጣል ምናምን የሚባለው አንቺ ተጎድተሽ አይደለም። እኔ ተጎድቼ አይበልጥም። በነገራችን ላይ ለምን ግልጹን አናወራም? አንቺ ተጎድተሽ አንቺ በየቀኑ እየተደበደብሽ አይደለም። Solution ካላገኘሽ በስተቀር ተመልሶ መግባት point የለውም። ምንድን ነው እንዴ point ኡ? ለልጆቼ ብዬ እኮ ነው ምናምን። ልጆች ስታዲያ በየቀኑ እንደዚህ አቦ ሸማኔ መስለሽ ተዥጎርጉረሽ ምንድን ነው የምትጠቅሚያቸው ለልጆች? ገጽታሽን ነው የምታበላሽው ለልጆች የማይለወጥ ሰው ጋር ከሆንሽ። So ይሄንን የምትደግፉ ሴቶች አላችሁ። ያን አስቀድም እንግዲህ ለልጆች ብለሽ፣ ልጆች ተደብደቢ አይሉሽም። ለልጆች ብለሽ መሞትም የለብሽም። Unnecessary ሞት መሞት ያለብሽ point ላይ ስትደርሺ ትሞችላችኋለሽ ለልጆች። ሁላችንም እንደዛ እናደርጋለን። ግድ የሆነበት point ላይ፣ ህይወት የሚያስፈልግበት point ላይ ለልጆቼ ይሰጣሉኝ አንድ ሁለት ሳላመናታ ማለት ነው። በእንደዚህ አይነት ግን እየሰከረ በሚደበድብ ሰውና በጥላቻ በሚነሳሳ ሰው ምክንያት ግን ህይወትሽን አትሰጭም። ለዚህ risk አትወስጅም ጭራሽ መተው ሲቻል። እንዲህ ብላችሁ የምትመክሩ ሴቶች ናችሁ የምታስፈልጉት አሁን እንጂ normally አይዞሽ አይዞሽ የሚል ሰው አያስፈልግም ጭራሽ። ወንድ ልጅ ደግሞ ጥንካሬው ቢታወቀው እኮ ቸብ ሲያደርግሽ ነው የሚሉ ደግሞ አሉ። በማይታመን ሁኔታ በዚህ ዘመን የሚኖሩ iPhone የያዙ መኪና የሚነዱ ወጣት 20ዎቹ መጨረሻ 20ዎቹ አጋማሽ ላይ ያሉ ሴቶች ይሄን አሁን ያልኳችሁ ንግግር የሚያወጡ በጆሮዬ ሰምቼ አውቃለሁ። እንግዲህ አዲስ አበባ ከተማ ውስጥ ኧረ ያሳፍራል። የመጨረሻ ምን ማለት ነው እንዴ? ይሄንን ካላስተካከልን በስተቀር ሪፖርት ትርጉም የለውም። ከለከፋ ይጀምራል። ይሄ የተነሳውበት ጉዳይ ለከፋውን ነው። ከለከፋው ጀምሮ የአእምሮ መለወጥ ማምጣት መቻል አለብን። ትንንሽ ወጣቶች ሲለክፉ የምትሰሟቸው ታላላቅ ወንዶች፣ ጎረምሶች ካላችሁ ዝበላታ እንደዚህ አይበል ይኸው ምናምን መባል አለበት። ቀረ በቃ ቀረ። በለው ነው በለው ነው። ሲደባደቡ በለው ነው። ሲሞቱ rest in peace ነው። በነጋታው ደግሞ ሌላ ተደባዳቢዎች ፍለጋ ነው። Search ፌስቡክ ላይ አያዋጣንም፣ አያስኬድንም። እና ይሄንን address ማድረግ ስለፈለግኩ ነው ዛሬ የመጣሁት። በተቻለ መጠን በየቀኑ የተወሰኑ issue ዎችን ማንሳት እፈልጋለሁ። So issue ዎቹን አንስተን እርስ በርስ እንድንነጋገርባቸው እንድንወያይባቸው። እኔ አንድ ተራ ግለሰብ ነኝ። Issue ዎቹን ማነሳቸውን እይታዎችን ነው። ምናልባት ሀሳቦቻችንን አንስተን ብናወራና ብንወያይ ውይይቱ ይቅር በአእምሯችን ብንይዘው ይህን ቪዲዮ አይታችሁ ከጨረሳችሁ በኋላ ልክ እኮ ነው እንደዚህም እንደዚህም ይታያል ብሎ አእምሮ ውስጥ የማብላላት ነገር inspire ማድረግ መጫር ስለፈለግኩ ነው ያን ማድረገው። እና comment ላይ ሰሞኑን ስጭናቸው ለነበሩት ቪዲዮዎች እናንተ በጨዋነት comment ኣችሁ ልትሰጡኝ ትችላላችሁ። ጉዳዩ የኛ ነው። ሴት ልጅ ትከበር ነው ዋናው point። ሴት ልጅ ስትከበር ማህበረሰብ ይከበራል። በነገራችን ላይ ሴት ልጅ ስትከበር አገር ትከበራለች። በነገራችን ላይ ይሄ የፖለቲከኞቹ እንደሚናገሩት ንግግር ሳይሆን ከልቤ ነው የምላችሁ። አገር ትከበራለች። ይህች ሀገር በብዛት የቆመችው በሴቶች ነው። በብዛት የቆመችው በጣም በብዛት ከቤት ውስጥ take care ጀምሮ እኔ ገልጬ አልጨርስላችሁም። So የሆነው እንዳልሆነ አድርገን አሁን እንዳልተፈጠረ አድርጎ ማየትና ሲጣስም ዝም ብሎ አይቶ እንዳላየ ማለፍ ትክክል አይደለም። Responsible ኃላፊነት የሚሰማው society አያስብለንም። እና በዚህ ጉዳይ ላይ እንዳው ሀሳቦቻችሁን ልትገልጹም ትችላላችሁ። እናንተም ብታስቡበት ደስ ይለኛል። ስለሰማችሁኝ እጅግ አድርጌ አመሰግናለሁኝ። ሰላም ነው።